ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ሳምንታዊ የኢትዮ ኳስ ሜዳ ፕሮግራማችን ጀምሯል። ዘወትር ቅዳሜ ከ6 ሰዓት እስከ 7 ሰዓት በዚህ ሰዓት የሚተላለፍ ሲሆን በድጋሚ ደግሞ ማክሰኞና ሐሙስ ከ7 ሰዓት ከ20 ጀምሮ ወደ እናንተ የሚደርስ ነው የሚሆነው። እነዚህም ፕሮግራሞች ደግሞ በእነዚህ ጊዜያታች ማየት ካልቻላችሁ በዩቲዩብ page ኣችን ላይ ማግኘት ትችላላችሁ። እንደተለመደው ባለሙያ በስቱዲዮ ጋብዘን በተለያዩ የእግር ኳስ ሀሳቦች ላይ እንደምንወያይ ይታወቃል። ዛሬም ሌላ ባለሙያ ይዘን መጥተናል። አቶ ሲሳይ አበበ ይባላሉ። የአመራር አቅም ግንባታ ባለሙያ ናቸው። እንኳን ደህና መጡ አቶ ሲሳይ።
አመሰግናለሁኝ።
Okay፣ እንግዲህ ከ leadership development ባለሙያ እንደመሆን ዛሬ በእግር ኳስ ላይ ያሉትን፣ ያው ይሄ ፕሮግራም ከእግር ኳስ ጋር የተገናኘው ብዙ ነገሮችን ወደዛ ለመውሰድ እየሞከርን እንወያያለን። ከዚህ በፊት የሰራናቸው ፕሮግራሞች ነበሩ። እነዛ ፕሮግራሞች ላይ አሰልጣኞችን፣ ተጫዋቾችን፣ የታዳጊ አሰልጣኞችን እየጋበዝን እንጠይቅ ነበርና የኢትዮጵያ እግር ኳስ ስለሚያሳስበን ኢትዮጵያ እግር ኳስ ላይ መነሳት አለባቸው። ኢትዮጵያ እግር ኳስ ያለበት ደረጃ የምናውቀው ነው። ያላደገ፣ ለብዙ ዓመት የማደግ ችግር አለበት እና ምንድን ነው ብለን በምንጠይቃቸው ጊዜ አብዛኛው comment ኣቸው ወደ አመራሮች ጋር፣ የ leadership ላይ ያሉ ሰዎች ግንዛቤ ማጣት ወይም ደግሞ እዛ ጋር commitment አለመኖር፣ እውቀት አለመኖር ብሎ ያነሳሉ። እና ከዚህ አንጻር አንተ የአመራር አቅም ግንባታ ላይ ባለሙያ ስለሆንክ የኢትዮጵያ እግር ኳስ ጋርም አያያዘ ሊሆን ይችላል፣ አጠቃላይ leadership ንም በተመለከተ ሊሆን ይችላል። ይሄንን እንዴት ታየዋለህ? ግምገማቸው ትክክል ነው ብለህ ታስባለህ? የ leadership ስ ተጽዕኖ በአንድ ተቋም ግንባታ ላይ ምንድን ነው ብለህ ታስባለህ? እስቲ።
አመሰግናለሁ። ወደ አመራር አቅም ግንባታ ባለሙያ የመጣሁበት አጋጣሚ መልስ ይሆናል ብዬ አስባለሁኝ። ስቴድማን ሃሪሰን ይባላል። የ Center for Creative Leadership የአፍሪካ regional director ነው እና ኢትዮጵያ ውስጥ የአመራር አቅም ግንባታ ስራን ለመስራት በተቋሙ ተልኮ ሲመጣ 2010 እንደ ፈረንጆቹ አቆጣጠር የተገናኘ ነው September ላይ። እና ከእሱ ጋር በነበረን የመጀመሪያ ቀን ግንኙነት ነው የመሪነት ሚና ደግሞ የአመራር ሚና በተቋምም በግለሰብ ህይወትም በሀገርም ጠቅላላ በዓለም አቀፍ ሂደት ውስጥ ጉልህ መሆኑን የተረዳሁት። በነበረ የመጀመሪያ ቀን ግንኙነት ኢትዮጵያ ውስጥ መጥቼ የመሪነት አቅም ግንባታ ስራዎች ላይ መስራት እፈልጋለሁኝ፣ from grassroot to highest level ላይ መስራት እፈልጋለሁ እና አብረን መስራት ብንችል የሚል ጥያቄ ያቀረበልኝ። መጀመሪያ ማወቅ እፈልጋለሁ በጥልቀት what's leadership፣ ለእኔ አዲስ ነው እና ብዙም ስለዛ ነገር ስለማላቅ እድሉን ካገኘው ብታስረዳኝ አልኩት እና ጥያቄን በጥያቄን የመለሰልኝ። ምን ይመስልሃል አለኝ። ለአንተ ራሱ በራሱ leadership ን ስታስብ አንተ ውስጥ የሚፈጥረው ስሜት ምንድን ነው አለኝ። በቃ የሆነ ሰው በፖለቲካዊ በሃይማኖት የሆነ ቦታ ይሾማል፣ ያ ሰው በቃ መሪ ነው፣ እሱ ነው የሚያደርገውን ነገር ሁሉ እያደረገ ህይወት የሚቀጥለው አልኩት። እሺ፣ እኔ ከማውቀው ከተማርኩት ከምሰራበት ነገር በመነሳት ላካፍልህ አለኝ። ስለ መሰረታዊ የ leadership መርሆች አሉት እና እነሱን አካፈለኝ። Like direction alignment፣ commitment ን introduce አረገልኝ። አቅጣጫን ማስቀመጥ፣ ጊዜን ከሌሎች resource ኦች ጋር ማቀናጀት፣ commitment ን መፍጠር፣ እነዚህ እነዚህ የውጤታማ leadership መለኪያ ናቸው አለኝ። Leadership ይለካል ወይ ስለው አዎ ሁሉም ነገር ይለካል፣ መለኪያ ከሌለ ብቻ ነው የማይለካው አለኝ። እዚህ አንድ እግር ኳስ ክለብ ወይ አንድ የስፖርት ተቋም በምንድን ነው የሚለካው? አመራሩ መለኪያ አለው ወይ እጁ ላይ? አሁን አሰልጣኞቹም ተጫዋቾቹም ደጋፊውም የእግር ኳስ ክለቦቻችን የስፖርት ተቋማቶቻችን እድገታቸው ዘገምተኛ ነው። ያውም አንዳንዶቹ ወደኋላ እየሄዱ እየፈረሱ እየጠፉ ነው። ወደፊት የሚሄድ ምሳሌ የሚሆን በውጤታማነት ኢትዮጵያን የሚያስጠራ የእግር ኳስ ክለብ የለንም ይላሉ። እውነት ነው፣ የለንም። ያ የመጣው ውጤታማ የ leadership ስለሌለ ብዬ ነው የማምነው። በእግር ኳስ ውጤታቸው ውጤታማ ደረጃ የደረሱ ሀገራት ያን ውጤት ያመጡት መሪዎቻቸው ናቸው። ያንን ተቋም የሚመሩ መሪዎች ያን ተቋም የሚመሩበት ፍኖተ ካርታ ይኖራቸዋል። ተቋሙን ለመምራት እድል ካገኙበት ጊዜ ጀምሮ ቀጣይ ክለቡ የሚሄድበትን የ3 ወር፣ የ6 ወር፣ የ1 ዓመት፣ የ3 ዓመት፣ የ5 ዓመት፣ የ10 ዓመት፣ የ50 ዓመት roadmap ይዘረጋሉ። ከዛ በኋላ እነሱ ቢኖሩም ባይኖሩም ፍኖተ ካርታ የተዘጋጀለት ተቋም ስለሆነ ክለቡ በዛ ላይ አቅጣጫውን ጠብቆ ባቡሩ ከሀዲዱ እንዳይወጣ እንደሚሄደው ሁሉ እነሱም ያንን አስተካክለው ማሻሻል ያለበትን እያሻሻሉ፣ መለወጥ ያለባቸውን እየለወጡ፣ ማስተካከል ያለባቸውን እያስተካከሉ ግን ወደ ውጤታማነት ጉዞ ያደርጋሉ። ውጤታማ ነን ብለው የሚችሉበት ደረጃ ላይ ሲደርሱ ደግሞ ያን ውጤታማነት ማስጠበቅ ይፈልጋሉ። በውጤታማነት መቀጠል ስለሚፈልጉ። ስለዚህ የመሪዎቹ ሚና ይሄ ነው። ስለዚህ የኢትዮጵያ እግር ኳስ ክለቦች፣ ፌዴሬሽኖች፣ ትላልቅ ተቋማቶቻችን ፍኖተ ካርታ የሚቀርጽ መሪ እስከሌላቸው ድረስ ተቋማቶቹ አሉ፣ ሰራተኞች አሉ፣ ባለሙያዎች አሉ፣ ተጫዋቾች፣ አሰልጣኞች አሉ፣ ባጀት አለ፣ ውጤቱ ግን የለም። እና ያንን ሁሉ አቀናጅቶ ውጤት እንዲያመጣ የሚያደርግ ስራ የሚሰራው መሪው ነው። ተቋማቱን የሚመሩ መሪዎች በዚህ ላይ ትልቅ ኃላፊነት አለባቸው። የእነሱ አቅም ሲጎለብት፣ ተቋም እንዴት እንደሚመራ ሲያውቁ፣ ያንን ተግባራዊ ሲያደርጉት ተቋሙ ላይ ውጤታማነትን ማየት ይጀምራሉ። የረጅም ጊዜ እቅድ ሲኖራቸው የዛሬ 20 ዓመት በዛ እግር ኳስ ክለብ ውስጥ ሲጫወት ማየት የሚፈልጉትን ቡድን የሚሰራ አሁን አካዳሚ ላይ ይሰራሉ። የ20 ዓመት ራዕይ ያላቸው እኮ ናቸው ከታች የሚሰሩት። የ2 ዓመት ራዕይ ያላቸው የክለብ አመራሮች ከ2 ዓመት በኋላ ስለሚቀየሩ ስለ 20 ዓመት አያስቡም፣ አያወሩም፣ አያቅዱም፣ ተግባራዊም አያደርጉትም። ስለዚህ መሪነቱ ጋር ብዙ ክፍተት አለ፣ ብዙ ክፍተት አለ። እንደ ሀገርም ካየነው ሀገራችን ብዙ የአመራር ክፍተት አለባት እና እግር ኳስ ክለቦቻችን ላይ ግን ያው የሚታይ ስለሆነ፣ የሚለካ ውጤት ስላላቸው፣ እንደ ሌሎች ተቋማት የማይደበቅ ስለሆነ ተጋላጭ ናቸው። የመሪነት ክፍተቱን የሚያሳየው የሜዳ ላይ ውጤቱ ስለሆነ በየአመቱ ደግሞ ውጤታማነት የሚለካበት አመቱ መጨረሻ ላይ ያሉበት ደረጃ ስለሚለካና ስለሚታወቅ ከሌሎች የሀገራችን ተቋማት አንጻር ስፖርቱ ተጋላጭ ነው እንጂ አመራር ክፍተቱ ሁሉም ቦታ ነው ያለው።
በሀገር ደረጃ ነው ያለው።
በሀገር ደረጃ ነው ያለው።
እንደው specifically የእግር ኳሱን ያው ሰፊ እንደሆነ አንተም አንስተዋል። ግን የሀገራችን እግር ኳስ ላይ ያለውን ክፍተት አንተ በግልህ ታዝበዋል? እንዴት ትገልጸዋለህ?
Self awareness ላይ ችግር አለብን። Individual እያንዳንዳችን ስለ ራሳችን ያለን መረዳት፣ ምን ያህል ራሴን አውቀዋለሁ? ክፍተቱ የሚጀምረው እሱ ጋር ነው። ራሱን በቅጡ የማያውቅ ሰው ሌሎችን ለመምራት ይቸገራል። በፊት የምሰራበት የነበረው ተቋም Center for Creative Leadership CCL ከ1970፣ በፈረንጆቹ 1970 ጀምሮ አንድ ጥናት ያደርግ ነበረ ማህበራዊ ማንነት የሚል። እና title ኡ ምንድን ነው የሚለው? ራስን ማወቅ ሌሎችን መምራት ነው የሚለው። እና በመላው ዓለም እየዞሩ የ research department አባላቶቹ ጥናት ያደርጋሉ እና 2010 December ላይ እኛ ጋር መጥተው ነበረ። December almost እኔ ተቋሙን ከተቀላቀልኩኝ ገና አራተኛ ወሬ ነው። የጥናት ቡድኑ መጡ። ስለ social identity map introduce አረጉን፣ ገለጻ አረጉልንና ራስን በዚህ ውስጥ ማወቅ፣ ታዲያ ራስን ማወቅ ከመሪነት ጋር ምን ያገናኛል? በተለይ ደግሞ ከውጤታማ መሪነት ጋር ምን ያገናኛል የሚል ጥያቄ ፈጠረብኝ። ጠየቅኳቸው። ምንድን መለሱልኝ? አንድ ሰው ራሱን ሳያውቅ ራሱን አይመራም። ራሱን የማይመራ ሰው ደግሞ ሌሎችን አይመራም። ስለዚህ መሪነት የሚጀምረው ራስን ከማወቅ ነው። ራሱን በጥልቀት የሚያውቅ ሰው ራሱን በአግባቡ ይመራል። ራሱን በጥልቀት በሚያውቀው መጠን ነው ራሱን በአግባቡ የሚመራበትን አቅም የሚያጎለብተው። ስለዚህ ራስን ማወቅ፣ ራስን መረዳት፣ ስለ ራስ ያለን ጥልቅ ግንዛቤ ሌሎችን ለመምራት ይረዳናል። በመሀል ራስን መምራት አለ። ራሳችንን በአግባቡ ስንመራ፣ ሙያችንን ስናውቀው፣ ሙያችንን ስናከብረው የምንመራው ተቋም፣ የምናገለግለውን ተቋም ለመርዳት፣ ለማገዝ፣ ውጤታማ እንዲሆን ለማድረግ መጀመሪያ ራሳችንን ማወቅ አለብን። እና ብዙ ጊዜ ችግሩ ጊዜያዊ ፍላጎትን የሚያውቅና ራሱን የሚያውቅ ሰው ይለያያሉ። እግር ኳስ ውስጥ ያሉ ሰዎች ያሉበትን ጊዜያዊ ፍላጎት ያውቃሉ። እዚህ ቦታ ላይ ሲሾም ይሄን ይሄን ነገር ባደርግ የዚህን ያህል እጠቀማለሁ በሚል አስተሳሰብ ይመጣሉ። ከዛ በዛች እግር ኳስ ውስጥ የነበረው system ውስጥ ተቀላቅለው ተጠቃሚ ለመሆን ጥረት ያደርጋሉ። በ2 ወይ በ4 ዓመት የስራ ቆይታቸው የድርሻቸውን ያበረክታሉ። በዛች ውስጥም ደግሞ እንደ ተሳትፏቸው መጠን ይጠቀማሉ። ስለ ራሳቸው ያላቸው ግንዛቤ ጥልቅ ባልሆነ መጠን ሰዎች ራሳቸውን ጥሩ መሪ አድርጎ ሌሎች ላይ ተጽዕኖ የሚፈጥር፣ ሌሎችም በተጽዕኖ ውጤታማ እንዲሆኑ እንዲከተሏቸው የሚያደርግ ስብዕና መገንባት አይችሉም። ስለዚህ ችግሩ ያለው መጀመሪያ ራስን ከማወቅ ነው። ሁለተኛው ደረጃ ራስን በአግባቡ መምራት።
ተቋም ከመምራት፣ ሌሎችን ከመምራት ራስን መምራት ይቀድማል። ብዙዎች ይቸኩላሉ የአንድ ትልቅ ተቋም መሪ ለመሆን። ነገር ግን ራስን መምራት፣ ቤተሰብን መምራት፣ በዙሪያ ያሉ ትናንሽ cell group ኦችን መምራት የመሪነት ሀሁ ነው፣ ጅማሮ ነው። ራሱን በአግባቡ የሚመራ ሰው ወደ ሁለተኛው ደረጃ የተሻለ ከፍ ያለ ሰው ነው ማለት ነው። ከዛ ሌሎችን ማወቅ ደግሞ አለ። ኤልሻዳይ ማን ነው? በስተግራ ያለው ማን ነው? በስተቀኝ ያለው ማን ነው? ረዳቴ ማን ነው? እነሱን ሁሉ የማወቅ አቅም ማጎልበት፣ ሌሎችን ማወቅ አራተኛ ደረጃ ነው፣ ሌሎችን መምራት። ይሄ አቅም እየጎለበተ ሲሄድ ይሄ በጣም complex የሆነውን organizational leadership exercise ማድረግ ይቻላል። ትላልቅ ተቋማትን የሚመሩ እኮ ሰዎች ከልጅነታቸው ጀምሮ ራስን ማወቅ፣ ራስን መምራት፣ ሌሎችን ማወቅ፣ ሌሎችን መምራት የህይወት ልምምድ ውስጥ ያለፉ ሰዎች ናቸው። እና ራስን የማወቅ ችግር አለ። ቀጥሎ ራስን የመምራት ችግር አለ። ከዛ ደግሞ ሌሎችን በጥልቀት የማወቅ ክፍተትም አለ። ሌሎችን የመምራት ደግሞ እሱ በጣም gap ኡ ሰፊ ነው። የራስን ፍላጎት በተቋም ውስጥ ማራመድ ይታያል። በትላልቅ ክለቦቹ ስታይ አንድ ሰው አምባገነንነት፣ ፈላጭ ቆራጭነት፣ የእሱ ድምፅ ተሰሚነት ስትሰማ ክለቡ ትልቅ ነው ወይ ብለህ ራስን ትጠይቃለህ። እውነት ክለብ ትልቅ ነው ወይ? Because ተቋም ትልቅ ሲሆን እኮ ሰዎች
ስራቸውን እንጂ የሚሰሩት
ራሳቸው ትልቅ አይሆኑም። ተቋም ትንሽ ሲሆን ነው ሰዎች ትልቅ የሚሆኑት በተቋም ውስጥ፣ እና ያ ክፍተት አለ። እዚህ እውነት ነው፣ በእግር ኳስ ውስጥ የአመራር ክፍተቱ በጣም ትልቅ ነው። እኔ በግሌ ያየሁት ምናልባት የኔም mindset በዛ የተቀረጸ ስለሆነ ይሄ ራስን ማወቅ፣ ራስን መምራት፣ ሌሎችን ማወቅ፣ ሌሎችን መምራት በሚለው መለኪያ አይቼ ክፍተት አለ እዚህ ላይ።
በደንብ ክፍተት አለ። ስለዚህ አሁን ይሄ ክፍተት ካለ ብዙ ጊዜ ክፍተቱን ያየው ሰው ክፍተቱን መሙላት መቻል አለበት። አሁን አንተ ክፍተቱን አይተሃል፣ ሰው ለሌሎቹ ላይታይ ስለሚችል መለካትም ቅድም leadership ይለካል እንዲህ ብለህ surprise እንደሆንከው አንተ ካካበትከው የ leadership አቅም አንጻር ክፍተቶቹን ማየት ይችላል። ስለዚህ expect የሚደረገው ወይም ደግሞ ልክ አንተን መሰልም ሌሎች ስላሉ ይህን ክፍተት ያዩ ሰዎች ደግሞ የመሙላት ግዴታ አለባቸውና ይህን በማድረግ ውስጥ ለምሳሌ አሁን የኢትዮ ኳስ ሜዳ የስፖርት ፕሮግራም ስለሆነ more ትኩረታችንም እግር ኳስ ስለሆነ በግልም ሊሆን ይችላል፣ እንደ ድርጅትም ሊሆን ይችላል። ይህንን አስተሳሰብ ወደ የክለቦች አመራር፣ ወደ አሰልጣኞችም፣ ወደ ተጫዋቾችም፣ ከላይ ላሉትም ጋር ለማድረስ የሞከራችሁት ሙከራ አለ ወይ? አንተ በግል የሞከርከው ነገር ካለ፣ ከክለቦችን contact የማድረግ ነገር ካለ፣ ምክንያቱም ክፍተቱን ማየት ብቻ በቂ ስላልሆነ ብዬ ነው።
አዎ፣ በፊት CCL ላይ ያለሁኝ 2013 ላይ አንድ ፕላን አድርገን ነበረ። የስፖርት ተቋማትን mobilize አድርገን ስለ CCL እና ስለሚሰራቸው ስራዎች present እናድርግላቸው ብለን ነበረ እና ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ ደደቢት፣ ኢትዮጵያ እግር ኳስ ፌዴሬሽን፣ እንደዚህ ኢትዮ ኤሌክትሪክ፣ እነዚህ ተቋማት ጋር የ leadership development proposal አስገብተናል። ተቋማዊ አመራር አቅም ግንባታ ለስፖርት ውጤታማነት በሚል proposal አስገብተናል። የአሁኑ ኢትዮጵያ ቡና ሶስተኛ proposal አስገብተናል። አስታውሳለሁኝ አንድ አሊ የሚባል የሶማሌ ተወላጅ በዜግነት እንግሊዛዊ ነውና የዌስትሃም አካዳሚ የአእምሮ ዝግጅት ክፍል ላይ ዋና አስተባባሪ ነው። የተጫዋቾችን አእምሮ ለዝግጅት እና ለውድድር ያዘጋጃል። በቃ የእሱ ስራ title ኧ የምትለው ያች ናት። Mental preparation director ነውና ተጫዋቾች ራሳቸውን በዝግጅት ወቅት ምን ማድረግ አለባቸው፣ በአእምሯቸው ውድድር ደግሞ ሲኖር ከፊት ለፊት በአእምሮ እንዴት መዘጋጀት አለባቸው የሚለው ኃላፊነት ወስዶ እያንዳንዱን ተጫዋች assessment ሰርቶ የአእምሮ ዝግጁነቱ አሁን ያለበት በራሱ ሳይንሳዊ መንገድ እዚህ ጋር ነው ያለው፣ በዚህ ያህል ደረጃ ይሄን አስተካከል፣ ትኩረትህን የሚሰራ ባለሙያ ነው እና እሱ internship ለ6 ሳምንት መጥቶ ነበር እኛ እዚህ። አንደኛ ምንትኑ ሊሰራ ነው፣ የአንድ ጥናት ለመስራት ነው የመጣው። ግን እኛ ጋር ሁለት internship ላይ የወጡ ወጣት ልጆችን ይዞ መጥቶ ነበር እና እሱን ይዤ ነበር ስዞር የነበረው። ሁለት የስሎቬኒያ ተወላጆችም ነበሩ፣ እንደዚሁ ስፖርት ሳይንስ ባለሙያ ናቸው። ከእነሱ ጋር ቅዱስ ጊዮርጊስ በቅሎ ቤት ያለው ቢሮቸው ሄደናል። ከእነሱ ልምድ ስላላቸው የእነሱን ልምድ ለመጠቀም ሁሉና ጥረት አድርገናል። ያው ክለቦቹ ከነበሩበት ወቅታዊ ሁኔታ፣ እግር ኳስ ፌዴሬሽኑም ከነበረበት ወቅታዊ ሁኔታ ይመስለኛል ብዙም በራቸው ክፍት አይደለም የ leadership development ስራ ለመስራት እና በተለይ ይሄ ተቋማዊ መዋቅሩን ለመስራት የክለቦቹን ስራ አስኪያጆች ሁሉ ኢትዮጵያ ቡና አቶ ገዛኸኝ ነበሩ ያኔ፣ ሁለት ሶስት ጊዜ ቢሮቸው ተገናኝተን አውርተናል እና ተቋማዊ ቅርጹን መጀመሪያ እንስራ፣ ክለቦቹ ሳይንሳዊ የተቋማት መዋቅር ይኖራቸው፣ ከዛ ደግሞ ቡድኑ የራሱ የሆነ ቅርጽ ይኖረው፣ ከዛ ደግሞ ወርደን የተጫዋቾቹን performance development plan design አድርገን እያንዳንዱ ተጫዋች performance ኡን develop ለማድረግ አሁን ካለበት ተነስተን ወደፊት እንዴት መሄድ እንዳለበት እንዲችል leadership አቅም እንፍጠረለት። ራሱን ሲያውቅ፣ ራሱን ሲመራ ሙያውን ያከብራል። በሙያው ውጤታማ ለመሆን ደግሞ ይሰራል። ከላይ እስከታች ፕሮግራሙን ዲዛይን አድርገን proposal አስገብተናል እና በግላችንም ጥረት አድርገናል፣ እንደ ተቋም ጥረት አድርገናል። ምላሻቸው ብዙም አጥጋቢ ነው ብዬ አላምንም። የመጀመሪያው ዙር የሄድነው የተወሰነ የገንዘብ ድጋፍ ተማሪዎቹም ሲመጡ እዚህ ላለው የጥናት ቆይታቸው እንዲረዳቸው ይዘው መጥተው ስለነበረ proposal ኡ ላይ ምንም ወጪ ከእናንተ አይኖርም የሚል ሁሉ ከስር ማስታወሻ ግርጌው ላይ ጽፈንበት ነበረ። እና just በራችሁን ክፈቱ፣ ተቋማዊ assessment እንስራ፣ ከዛ ለተቋሙ አመራር አካላት፣ ለቦርዱ፣ ለአስተዳደሮቹ፣ ለ coaching staff ኡ የ3 ቀን ወይ የ5 ቀን ስልጠና እንስጣችሁ። ከዛ ተቋሙን from here to there ቢያንስ minimum የ10 የ5 ዓመት እቅድ አውጥተን በጋራ፣ ከዛ coaching staff ኡን ደግሞ ለብቻው ከእግር ኳስ ቡድኑ ጋር፣ ተጫዋቾቹን ደግሞ individually coach mentor በማድረግ፣ train በማድረግ performance ኣቸውን develop እንዲያደርጉ እንስራ ብለን ሁሉ detail የሆነ ወደ 7 ገጽ ሁሉ ነገር በግልጽ የተቀመጠለት proposal አስገብተን ነበር። እንግዲህ ያው ምላሻቸው ሲዘገይ 2-3 ዓመት ተከታትያለሁ። Last year ሁሉ ሄጃለሁኝ። አቶ ነዋይን ቅዱስ ጊዮርጊስ አናግሬያለሁ 2011። ድጋሚ አቶ ገዛኸኝን ኢትዮጵያ ቡና አገናኝቻለሁ። መቶ አለቃን አግኝቼ ለማውራት ጥረት አድርጌያለሁ። እና ሁሉም ኢትዮጵያዊ ሀገሩ ተለውጣ ተሻሽላ በሚወደው field፣ ስፖርት ስለምወድ ነው እኔ ስፖርት ላይ በደንብ ልቤ አዘንብሎ የሚሰራውና ሁሉም ኢትዮጵያዊ ሀገሩ ተሽላ እንድትገኝ ይፈልጋል። ተቋማት በራቸውን ክፍት ካደረጉ ኢትዮጵያ ብዙ እውቀት ብዙ ልምድ ያላቸው ባለሙያዎች አሉ። እነዛን ነው aligned ማድረግ። አንደኛው የ leadership አቅም እኮ ኢትዮጵያ ውስጥ ያለውን resource ከኢትዮጵያ ውጭ ያለውንም resource aligned አድርገህ ተቋማቶቹ ማሳካት የሚፈልጓቸውን ጎሎች እንዲያሳኩ መጠቀምም የመሪነት ትልቁ quality ነው። በርን አንኳኩቶ የመጣን ባለሙያ ልርዳህ፣ ላግዝህ፣ ውጤታማ ስትሆን ማየት እፈልጋለሁ፣ ክፍተትህን ጉድለትህን ልሸፍንልህ ሲል welcome ብሎ የሚቀበል ልብ ሲኖር ያው ውጤት ይኖራል ብዬ አስባለሁ።
ምን ወይም ደግሞ የሚሰጡ ምላሽ ምንድን ነው? አሁን ጊዜ አይደለም ወይስ ዝግጁ አይደለንም? ምንድን ነው እንደ ምክንያት የሚቀርበው ነገር? አሁን ምክንያቱም አንድ training ኡን ልትሰጣ ያሰባችሁት በነፃ ነው፣ ብር አያስወጣቸውም ማለት ነው። ይሄ ማለት በዛ ላይ በጣም የሚጠቅማቸው ነገር ነው። ሀዲዱን እናዘጋጅላችሁና ፍኖተ ካርታን አብረን እንስራ። በጣም በጣም ደስ የሚል ሀሳብ ነው እና በብር ከፍለህ እንኳን ልትጠቀመው የሚገባን ነገር በነፃ provide እናድርግ እያላችሁ እምቢ የሚሉበት፣ reject የሚያደርጉበት መንገድ እንደማወቅ ፈልጌ ነው። በምንድን ነው የሚሰጧችሁ ምክንያት ብዬ።
ምክንያቱ አንድ ላይሆን ይችላል። ይሄ ነው ብለህ define ማድረግ አትችልም። ምክንያታቸውን ከጀርባው ብዙ ነገር ይኖራል። እንደው ግን ጎልቶ የሚታየው አዲስ ነገር ለመማር፣ አዲስ ነገር ለማወቅ፣ ያ ነገር ደግሞ ይዞት የሚመጣው ለውጥ አለ። ለውጡ disadvantage ያደርገኛል፣ ከቦታ ያስነሳኛል፣ ወይ ደግሞ ለውጡ ሲለወጥ ራሱ ለውጡን manage የማደርግበት አቅም የለኝም የሚል ፍርሃት ይመስለኛል። እኔ ሌሎች ዘርፎችም ላይ ስትሄድ ተመሳሳይ ነገር ነው። ለውጥ ሲመጣ የሚፈሩ የሚደነግጡ ሰዎች አሉና በራሳቸው ለውጡን እንዳይነካቸው ይከላከላሉ። እና ይሄ ተቋማዊ ሂደቱ ከባህላዊ ወደ ዘመናዊ ወደ ሳይንሳዊ ይምጣ። በተለምዶ የምንሰራቸው ስራዎች ሁሉ ሳይንሳዊ መንገድ ይኖራቸው፣ ተጠያቂነት በዛ ውስጥ ይኖራል፣ ኃላፊነት በዛ ውስጥ ይኖራል። ስለዚህ ሁሉም ሰው ለሚሰጠው የስራ ድርሻ accountable ነው። አቅሙ ካልቻለ ሌላ ለሚችል ሰው ቦታውን የመልቀቅ ግዴታ ውስጥ ይገባል። ህሊና ካለው resign ያደርጋል። ይሄ ነው የዘመናዊ አመራር ሂደት። ውጤቱን የምታየው ሰዎች አቅም ሲያንሳቸው አልቻልኩም ይህን ተቋም መምራት ብለው resign ያደርጋሉ። ያ ራሱ ሳይንሳዊ የተቋም ሂደቱ ይገፋቸዋል። መቆየት አይችሉም። አእምሯቸው ያንን ጫና ተቋቁሞ መቆየት አይችልም። እኔ ለዚህ ቦታ አልመጥንም፣ ከኔ የተሻለ ሰው ይህን ተቋም መምራት አለበት፣ የኔ አቅም እዚህ ድረስ ነው ይላሉ። ሲመጣ እንደዛ ያደርጋል እና ያንን የመፍራት ይመስለኛል። እኔ ለአብዛኛዎቹ ሰዎች የስራ እድል ነው የሚያሳዝነኝ። ከስራ እድል ጋር የተገናኘም ስለሆነ የኑሮ ዋስትና ስጋት ይገባል እና ተቋም ውስጥ ያለን ሚና የመፍራት አለ። ሌላኛው ጋር ደግሞ ስትሄድ ተቋማቶቹ የሚመሩት በጣም ሀብታም በሆኑ፣ ዝነኛ በሆኑ፣ ተጽዕኗቸው ከገንዘባቸው ጀርባ የመጣ ከሆነ ደግሞ አይፈልጉም። Because ሳይንሳዊ የሆነ ተቋም ስትገነባ እነዚህ በገንዘባቸው ሁሉን ነገር ማድረግ የሚፈልጉት ሰዎች ጥቂት ዓመት ነው በሳይንሳዊ አመራር ሂደት ውስጥ ቆይታ የሚኖራቸው። በአውሮፓ ክለቦቹ ስታይ ትላልቅ ባለሀብቶች መጥተው ክለብ ሲገዙ የመጀመሪያው ዓመት ነው ተጽዕኗቸው ትልቅ የሚሆነው። ሁለተኛው ዓመት እየቀዘቀዘ ይሄዳል። ሶስተኛው ዓመት ከስም ላይ ያለፈ የባለቤትነት ስም ተጽዕኖ አይኖራቸውም። ይሄ practically ማንቸስተር ሲቲ አይተናል፣ ቼልሲ አይተናል። ትላልቅ ክለቦች ይገዙና ግን ሰውየው ክለቡን የገዛ ቀን፣ ሀብታም የሆነ ሰው ክለቡን የገዛ ቀን ነው ተጽዕኖ የሚነገረን። ከዛ ጠቅላላ ሁሉ ነገር ወደ ክለብ ውጤታማነት ይሄዳል። ከዛ አሰልጣኙ ላይ ይሆናል። ቡድኑ ውጤታማ ሲሆን አሰልጣኙ ይሞገሳል። ውጤት ሲጠፋ አሰልጣኙ ይወቀሳል። Millions ዶላር ያወጣው ሰውዬ ግን ይረሳል። ለምን? ያንን ምንድን ነው የሚያደርገው ስትል ያንን ሁሉ ብር ያወጣው ሰውዬ በክለቡ የውጤታማነት ሂደት ውስጥ የፋይናንስ አቅርቦት እንጂ ተጫዋቾቹ ጋር ሄዶ ቀጥታ ግንኙነት አያደርግም። System ኡ ይከለክለዋል። እንደዛ ላርግ ሲያደርግ ደግሞ ይበላሻል system ኡ። የአብራሞቪች እና የጆዜ ሞሪኒዮን ግንኙነት ምሳሌ ማንሳት እንችላለን። ባለሀብት ስለሆንኩኝ ክለቡ የኔ ስለሆነ እንዲህ አደርጋለሁ ሲል no፣ እኔ ባለሙያ ነኝ፣ እንዲህ ማድረግ አትችልም ሲለው ግንኙነታቸው ተበላሸ። የስራ ግንኙነታቸው ችግር ውስጥ ገባ። ያን system ነው እኛ ሀገር መፍጠር ያለብን። ክለቦች reject የሚያደርጉት፣ በተለይ አሁን ቦታው ላይ ያሉ ሰዎች የሚያደርጉት ያ ስለሚያስፈራቸው ይመስለኛል። ትላልቅ ክለቦች ውስጥ ትላልቅ ሀብታሞች አሉ። በዛ ክለብ ውስጥ ስማቸው የገነነ ዝነኛ የሆኑ ሰዎች አሉ። እነሱ ተቋም ብቻ ትልቅ ሲሆን የእነሱ ስም ትንሽ እየቀነሰ እያነሰ ስለሚመጣ አይፈልጉትም፣ ego ኣቸው ይከለክላል። እና እሱንም አያለሁኝ፣ አዝናለሁኝ። ተቋም ብንገነባ ነው የእኛ legacy የሚቀጥለው። ተቋም ብንገነባ ነው የእኛ ውጤታማነት ከትውልድ ትውልድ የሚሸጋገረው። ይሄ ጊዜያዊ ገናናነት ነው አንደኛው challenge ብዬ አስባለሁኝ።
እኔም እሱን ላነሳ ነበር። The other way ማየት ለምን አልቻልም?
እና
አሁን ለምሳሌ የኛ ፕሮግራም አለ። የኛ ፕሮግራም video analysis ነው ዋነኛው ስራችን የምንሰራው። ይሄ ሀሳብ በዓለም ደረጃ በእግር ኳሱ ባደጉ አገሮች አንጻር አዲስ ሀሳብ አይደለም፣ የቆየ ሀሳብ ነው። ወደኛ ሀገር ሲመጣ ግን አዲስ ሀሳብ ነው። ይሄን ሀሳብ ይዘን ወደ ክለቦች ስንሄድ አሁን ሶስተኛ ዓመታችን ነው። በጣም እንዳልከው አዲስ ሀሳብ ስለሆነ challenge ገጥሞናል። ግን በሌላ አቅጣጫ ማየት አይቻልም ወይ? እንዳልከው ይሄ ነገር ደካማና ጠንካራ ጎናቸውን በደንብ ግልጽ አድርጎ በቁጥርና በቪዲዮ የታገዘ መረጃ ነው የምንሰጣቸው፣ እንስጣችሁ እያልን ያለ ነው። ይሄ ስህተታቸውን ለማስተካከል ጠንካራ ጎናቸው ላይ ደግሞ ጨምሮ ለመስራት በጣም የሚያግዛቸው ነገር ነው። So የሚያግዘን ነገር ነው፣ የሚጠቅመን ነገር ነው ብሎ ለማየትስ ምንድን ነው የተሳናቸው? ለምን የሚያስወጣን ነው፣ ወደኛ ላይ ችግር backfire የሚያደርግ ነገር ነው ብለው ለማሰብ ምን አነሳሳቸው? አይደለም እኮ ነገሩ። አሁን ለምሳሌ ከ video analysis አንጻር ነው ነገር፣ ከአንተ አንጻር የተለየ ሀሳብ ከሆነ ትነግረናለህ። ግን የሚጠቅማቸው የሚያግዛቸው እንዳልከው legacy ያቸውን በቀጣይነት ለትውልድ የሚያስተላልፉበት ነው እንጂ እንደዛ አይደለም። እና ይሄንን በደንብ ማሳየትም ይጠበቅብናል ብዬ አስባለሁ። እነሱን attack የሚያደርግ ነው ይሄ ነገር። ይሄ ስልጠና ቢሰጣቸው more አቅጣጫ በያዘ መንገድ እንዲመሩት ያደርጋቸዋል እንጂ ያስወጣቸዋል ወይ? እስቲ ከአንተ አንጻር።
አሁን የስልጠና manual ኡ understanding self የሚለው ላይ፣ ራስን መረዳት ራስን ማወቅ የሚለው ላይ አምስተኛው ሀሳብ mental model ነው የሚያነሳው፣ የአእምሯችን ምናባዊ ውቅር። ይሄ የአእምሯችን ምናባዊ ውቅር በሁለት ነገር ይገነባል፣ በምናየውና በምንሰማው። ስለ አንድ ነገር አእምሯችን ምላሽ የሚሰጠው ባየው ወይንም በሰማው ነው የሚሆነው። እና እነዚህ በማየትና በመስማት ለረጅም ዓመት የዳበረው የአእምሯችን ምናባዊ ስዕል ሳጥን ይሰራል፣ box ይሰራል። ከዛ box መውጣት ያስፈራል፣ ፍርሃት ነው። ከተለመደው የህይወት ሂደት ወጥቶ አዲስ የህይወት መንገድ መጀመር ያስፈራል። ከሳጥን ወጥቶ ማረፊያ ያጡ ይመስላል። ልክ ይሄ think outside the box ይላሉና mental model የሚገናኘው ከሱ ጋር ነው። የአእምሯችን ምናባዊ ውቅር ነው ነገሮቹን በአንድ እይታ ብቻ እንድናይ circle ውስጥ አስገብቶ የሚያስገደና ከ box ውጭ ማሰብ ስንጀምር፣ ከሳጥን ውስጥ ማሰብ ወጥተን ማሰብ ስንጀምር ለችግሮቻችን የተሻለ መፍትሄ፣ ትክክለኛ መፍትሄ ማግኘት እንችላለን። ስለዚህ የስልጠናው አንደኛው ጥቅሙ ይሄ ነው። ስልጠና ሰዎችን በተለያየ መልክ ህይወታቸውን እንዲፈትሹ፣ እንዲያዩ ይረዳቸዋል። እና የ video analysis የአንድ ቡድን ቀጣይ ውጤታማነት የጀርባ አጥንት ነው። ትልቁ ግብአት ያውም እሱ ነው። ትልቁ ግብአት በትላንትና ጨዋታ ውጤታማ ከነበረ ውጤታማ የሆኑበትን የሜዳ ውስጥ እንቅስቃሴ የና ልጆችን በሙሉ በደንብ analysis ተሰርቶ ጠንካራና ደካማ ጎን፣ challenge ና opportunity ተለይቶ ይቀርባል። በዛ ላይ ውይይት ይደረጋል። ከዛ ቀጣይ game plan ሲወጣ based on that ነው እና ትልቅ ግብአት ነው። ባለፈው game ላይ የነበረን tactical awareness ኣችን ይሄ ነው። Technically እንደዚህ ጥሩ ነበርን፣ mentally የዚህን ያህል ደረጃ ጥሩ ነበርን፣ physically እንዲህ ነበርን። ያ ሁሉ ከነበረው ጨዋታ በመነሳት የሚመጣ data ስለሆነ ለዝግጅትም ለሚቀጥለው ጨዋታ ውጤታማነትም በጣም ትልቅ ግብአት ነው። ግን ይህን ለመቀበል ያልኩ ነው mental model ኣችን
Box ኧ በጣም ትንሽ ናት።
ጠባብ ስለሆነች ከእሷ ውጭ ወጥቶ አዲስ ነገር መጥቶ ይሄ እኮ ይጠቅማል፣ የቡድን ውጤት ያሻሽላል፣ ቡድናችንን አሁን ካለበት from here to there ይወስድልናል ብለው እንዳያስቡ የከለከላቸው የሰዎቹ መጥፎነት አይደለም። ሰዎቹ ጥሩ ስለሆኑ ነው millions ብር እያወጡ እኮ የሚደግፉት፣ ጥሩ ሰዎች ናቸው። ግን ክለቡ ውጤት እንዲመጣ የሚፈልጉበት መንገድ ነው ትክክል ያልሆነው። እነሱ አእምሯቸው የለመደበት መንገድ ነው ትክክል ያልሆነው። ስለዚህ ስልጠናው ሌላ መንገድ አለ፣ በዚህኛው መንገድ ደግሞ ቢኬድ የተሻለ ውጤት ይመጣል። የጨዋታ ውጤቶችን በመተንተን እሱን እንደ ግብዓትነት ብንጠቀም ይረዳናል ሲል እሺ ብሎ የሚቀበል growth mindset ያለው open minded የሆነ መሪ መፍጠር የስልጠናው ዓላማ። Growth mindset and fixed mindset ይላል የካሮል ድዌክ ጥናት የሚያሳየው። 21 century of success is mindset ትላለች። Mindset የሚለው መጽሐፍ የጻፈችው ሴት ናት። የስነ ልቦና ባለሙያ ናት። የአንደኛው መቶ ክፍለ ዘመን ያለው በአእምሮ ውቅር ውስጥ ነው ያለው። ስለዚህ አእምሯችን ወይ fixed ነው ወይ growth mindset ነው ያለን። Fixed mindset ከሆነን አናድግም፣ አንለወጥም፣ አንሻሻልም። ሁሌ በዛ ውስጥ ምቾታችንን አስጠብቀን ግን ማስቀጠል እንፈልጋለን። Growth mindset ሲኖረን እንደ መሪ አዲስ ነገር፣ አዲስ environment፣ አዲስ ሁኔታዎችን መላመድ እንድንችል ራሳችንን እናዘጋጃለን። ደግሞ አዲስ ሁኔታ፣ አዲስ environment፣ አዲስ ደግሞ የህይወት ልምዶችንም እንፈጥራለን እንደ መሪ ለሌሎችም ለራሳችንም። እዚህ growth mindset ያለው መሪ መፍጠር fixed mindset ካለው የህይወት ሂደት አውጥቶ ውጤታማ ለማድረግ ነው ስልጠናው በራሱ እገዛ ሊያደርግ ይችላል ብዬ የማስበው። እና ተቋማቶቻችን ውስጥ ያለው ችግር የሰዎቹ ቅንነት፣ የሰዎቹ ፍላጎት፣ የሰዎቹ ትጋት ሁሉ ደስ ይልሃል። ግን ዓለም እየሄደች ባለችበት መልኩ ራሳችንን በስፖርት ከዛ ጋር ላይ እንዳድርገን ተቋማቶቻችንን ሌሎች ተቋማት ውጤታማ በሆኑበት መልኩ ቀርጸን የእግር ኳስ ቡድኖቻችንን ሌሎች ክለቦች ራሳቸውን ለውጤታማነት ባበቁበት ሳይንሳዊ መንገድ እንዲሄዱ አድርገን ውጤቱን ብናይ ምናልባት ስንጀምረው የተወሰነ struggle የምናደርግበት ጊዜ ሊኖር ይችላል። ከዛ በኋላ ግን ትክክለኛ track ኡ ሲስተካከል እያደገ እየሰፋ እያበበ ሲሄድ ውጤታማነት ይመጣል። ይሄ የስፖርት analysis ስራ አሁን ብዙ የሚያስፈልገው አሁን ውድድር ላይ ላሉ ተጫዋቾች ነው ብዬ አላምንም። እኔ እታች ልጆቹ ይሄ development age ላይ አሉ። ከ5 ዓመታቸው ጀምሮ እስከ 13፣ ከ13 ጀምሮ ደግሞ under 19 እስከሚጫወቱበት ድረስ ላይ ክለቦች ፕሮግራም ዲዛይን ተደርጎ ይሄን ወስዶ implement ቢያደርጉ 10፣ 20፣ 30 ዓመት እቅድ ላላቸው ክለቦች ነገ ተጫዋቹ የት እንደሚደርስ ሁሉ አሁን ከሚነሳው data ግምት መውሰድ ትችላለህ። የአውሮፓ ክለቦች አሁን የደረሱበት ደረጃ ላይ ሲደርሱ ሁሌ አካዳሚያቸው ላይ invest የሚያደርጉባቸው ተጫዋቾች ውጤት ነው እንጂ ገዝተው ገዝተው ካመጧቸው ተጫዋቾች የሚያገኙት የሜዳ ላይ አገልግሎት አብዛኞቹ አነስተኛ ነው፣ ውስን ነው። የተገዛውም ተጫዋች ግን እዛ ሌላ የተሸጠበት አካዳሚ ላይ ብዙ invest ተደርጎበታል። ያ ልጅ የ developmental plan ይወጣለታል። እያንዳንዱ ነገር ይለካል። እያንዳንዱ ነገር ይለካል። ከዛ friendly match ይሁን እያን ጨዋታ ላይ የሚያደርጋቸው ነገሮች በሙሉ የ measure የሚደረገው በሱ ነው።
በዚህ ጨዋታ ላይ የዚህን ያህል ቦታ cover አድርገሃል፣ የዚህን ያህል pass አድርገሃል፣ pass ኦች በዚህን ያህል መጠን ናቸው፣ short pass፣ medium pass፣ long pass፣ የዚህን ያህል perfect ነው፣ የዚህን ያህል perfect አይደለም፣ decision በዚህን ያህል clear ነበረ አልነበረም፣ ትክክል ነበር፣ ትክክል አልነበረም፣ የሜዳ ውስጥ የአእምሮ ዝግጁነት፣ የመሪነት አቅምህ፣ like teamwork ላይ የነበረ ተሳትፎ፣ ከሌሎች ተጫዋቾች ጋር የነበረ መተጋገዝ፣ መደጋገፍ፣ supporting each other ላይ ያለህ ምን ተብሎ እኮ ከጨዋታ በኋላ ወረቀት ይደርሰዋል። ልጁ ከረፍት ሲመለስ ያን ያህል okay progress አለ ማለት ነው፣ መሻሻል፣ ማደግ፣ መለወጥ አለ ማለት ነው። ደስተኛ ይሆናል። መቀየር መለወጥ ያለባቸው ነገሮች ደግሞ ተጽፎ ይሰጠዋል። መለወጥ መቀየር ያለበትን ደግሞ በባለሙያ እየታገዘ ይለውጣል፣ ይቀይራል፣ ያሻሽላል። እንኳን በክለብ ዋናው ቡድኑ ስለሚጫወት አይደለም፣ ታች ላለ ተጫዋችም ያስፈልጋል። ክለቦች አሁን ፕሪሚየር ሊግ ውስጥ 25 ተጫዋች ይዘህ ይሄን implement ማድረግ so simple ቀላል ነው። ግን አካዳሚ ላይ የአመታት ስራ ነው። ለአንድ አመት ውድድር እኮ ቀላል ነው። ለአንድ አመት የቡድኑን performance evaluate አድርገህ ሪፖርት ማድረግ በጣም ቀላል ነው። ልብ ቅን መሆን ብቻ የሚጠይቅ ይመስለኛል። አንድ ልጅ እስከ 5 ዓመቱ ተረክበው እስከ 25 ዓመቱ ድረስ የባየር ሙኒኩ ሙለር still እስካሁን progress ኡን የሚለኩ ሰዎች አሉ እየተከታተሉ፣ ሙለር በዚህ ደረጃ አድጎ የዓለማችን ጎበዝ ተጫዋች፣ ኮከቡ ተጫዋች ይሆናል ብለው የሚሰሩ እኮ አሉ።
ለብዙ ዓመት ማለት።
አዎ፣ እንግዲህ ከአካዳሚ ጀምሮ ነው የሚሰሩት ከልጁ ጋር አብረው ያሉትና ባለሙያዎቹ በእያንዳንዱ ጨዋታ ላይ ያለውን መሻሻል፣ ያለውን ለውጥ evaluate እያደረጉ performance ኡን ጠብቆ በዚህ ደረጃ እንዲጫወት የሚረዱ ባለሙያዎች ለአመታት አብረውት አሉ። እና even ይገርምህ የሰማሁት የተወሰነው ከዛ team ውስጥ የተወሰኑት retire አድርገዋል። እሱ ገና እየተጫወተ እና እንዲህ ደስ ይልሃል። እንደዚህ አይነት ተቋሙ ስትሰራ አንተ ኳስ ተጫዋች ብትሆን ከታች አካዳሚ ጀምሮ የሚከታተሉ ሰዎች አሉ። እድገትን የሚለኩ፣ ስለ አንተ ግድ የሚላቸው፣ ጠዋት ተነስተው ስለ አረማመድህ፣ ስለምትበላው፣ ስለ አጨዋወትህ፣ ስለ አንተ የሚመካከሩ ሰዎች አሉ ከጀርባ። ያን ደግሞ የሚሰራው ክለቡ ነው። ክለቡ ደግሞ ያን የሚያሰራው ያ ተጫዋች የሜዳ ውስጥ performance ኡ ለክለቡ ውጤታማነት ግብአት ስለሆነ ነው። ተቋማት በዚህ ደረጃ ሲደራጁ እንደዚህ አይነት ግብአቶችን ፈልገህም አታገኝም።
በጣም ቆንጆ፣ እውነት ነው። እዚህ ላይ አንድ ማሳያ አይተን አሁን የአዲስ አበባ ክለቦች ቅዱስ ጊዮርጊስና ኢትዮጵያ ቡና አሉ። የቅደም ተከተል የ priority ችግር አያለሁ እኔ ታዝቤያለሁ። እና ሀሳቡን እነግርህና አንተ ደግሞ ከአንተ ሙያ አንጻር ታየዋለህ። ምንድነው የማየው እኔ በአመራር ደረጃ ወይም ደግሞ እግር ኳሱን technical director ብለን ልናነሳቸው technical director ተብሎ የሚቀጠሩት ሰዎች ላይ ምንም አይነት ብዙ ይሄ ነው የሚባል ስራ ሳይሰራ አቅማቸውን በይፋ በሚዲያ ብለን ነው እንጂ ያስቀመጥናቸው ምን እንትን ይላሉ። ግን at same time የዩኤፋ pro license ያላቸው ፈረንጅ አሰልጣኞች ኢትዮጵያ ቡናም ቅዱስ ጊዮርጊስም፣ ኢትዮጵያ ቡና አሁን ነው የተወው፣ አሰልጣኝ ካሴ አራጌ ከመጣ በኋላ ነው እንደ ነገር ኢትዮጵያ አሰልጣኝን መቅጠር የጀመረው እንጂ ኢትዮጵያ ቡናም ቅዱስ ጊዮርጊስም ኢትዮጵያ አሰልጣኝ አንቀጥርም ብለው ነበር። በአውሮፓ ደረጃ ዩኤፋ pro license የመጨረሻው license ያላቸውን አሰልጣኝ ማምጣት ግን leadership ን በዚህ ደረጃ መሬት ማውረድ፣ እነሱ ነገሮች እንደዚህ አብረው ተያይዘው ይቀጥላሉ ወይ? አብሮ ውጤት ማምጣት ይቻላል ወይ? አመራሩ፣ አስተዳደሩ ወይም ደግሞ እነዛን ሰዎች የሚገመግማቸውን ሰዎች አቅማቸው እዚህ ግባ የሚባል አይደለም። ደግሞ በዓለም ትልቅ ደረጃ ላይ ያሉ ሰዎች፣ ትልቅ ሰርተፊኬት ያላቸው፣ በእግር ኳስ ማሰልጠን ያላቸውን ሰዎች ደግሞ ማምጣት ከ leadership አንጻር አንተ እንዴት ታየዋለህ? ውጤቱን ያየነው ነው። አንተ ምንም ብትለን ባትለንም ቅዱስ ጊዮርጊስም ኢትዮጵያ ቡና የኳስ እድገታቸውን እንደምናውቀው ነው። የአገራችን እግር ኳስ እድገት እንደምናውቀው ነው። ግን ይህን ውሳኔያቸውን cross check ማድረግ የለባቸውም ወይ? የትኛው ነው መቅደም ያለበት?
መጀመሪያ ስንጀምር ያነሳኸው ሀሳብ አለ። ተቋማት መሪ አላቸው ወይ? Leadership በአግባቡ exercise ይደረጋል ወይ በእግር ኳስ ክለቦቻችን ውስጥ? አሁን ያነሳው ጥያቄ እኮ መልሱ ያለው እዛኛው ውስጥ ነው። የለንም። በመሪነት ቦታ ላይ የተቀመጠ ሰው አለ እንጂ የመሪነት አቅሙ የጎለበተ፣ ተቋማትን ፍኖተ ካርታ ቀርጾ ይህን እግር ኳስ ክለብ በዚህን ያህል ዓመት በዚህ ደረጃ፣ በዚህን ያህል ዓመት ደግሞ በዚህ ደረጃ፣ ለምሳሌ ለሚቀጥሉ 3 ዓመታት ፕሪሚየር ሊጉ ላይ ጠንካራ ተፎካካሪ፣ የሀገር ውስጥ ደግሞ ውድድሮችን የሚያሸንፍ፣ ከዛ ደግሞ ከ3 እስከ 5 እስከ 6 ዓመት ባለው ጊዜ ውስጥ ደግሞ በምስራቅ አፍሪካ ጠንካራው ክለብ አደርገዋለሁ። በ10 ዓመት ውስጥ ደግሞ በአፍሪካ ሻምፒዮንስ ሊግ ውስጥ ተፎካካሪ፣ ስምንት ውስጥ ጠንከር ብለው ደግሞ ከሰራን አራት ውስጥ እናደርሰዋለን። Within 15 years፣ በ15 ዓመት ደግሞ የአፍሪካ የክለቦች ሻምፒዮናን ዋንጫ የሚያነሳ ቡድን እሰራለሁ ብሎ የ15 ዓመት ራዕይ ኖሮት ቅዱስ ጊዮርጊስንም ኢትዮጵያ ቡናንም የሚመራ የክለብ አመራር አለን። የክለቡ ጽሕፈት ቤት ስትሄድ ያንን roadmap አውጥተው ያሳዩሃል። That's a problem። ችግሩ እኮ እሱ ጋር ነው ያለው። ለ2013 ውድድር አሰልጣኝ አምጥተህ አሰልጣኙ ለ2013 የሚፈልጋቸውን 25 ተጫዋቾች ቀጥረህለት 2013 ሲጠናቀቅ አሰልጣኙን ወደ ሀገሩ ሸኝተህ ተጫዋቾቹን ወደ ሌላ ክለብ በትነህ ሌላ አሰልጣኝ ሌላ ተጫዋች እያመጣህ የአንድ ዓመት የ2 ዓመት ራዕይ ኖሮህ በምን መለኪያ ነው ከአውሮፓ የመጣውን ሰውዬ ልክም ነው ልክም አይደለም ማለት የምንችለው? አንቺ ከባድ ነው። ልክም ነው ለማለት አንችልም፣ ልክም አይደለም ለማለት አንችልም። Subjective ይሆናል፣ አጨቃጫቂ ነው የሚሆነው፣ clear አይደለም። ግን roadmap ያላቸው ተቋሞች ለምሳሌ ፕሪሚየር ሊግ ውስጥ እየተወዳደርክ እኮ የዩኤፋ A license ያለውን ሰውዬ ለአካዳሚ ልታመጣ ትችላለህ። ከራዕይ አንጻር፣ ከግብህ አንጻር ይህን ሰውዬ አምጥተህ ታች grassroot ላይ የምታሰራው ፕሪሚየር ሊግ ውስጥ በሀገር ኳስ ፕሪሚየር ሊጉን በሀገር ውስጥ አሰልጣኝ እየተጫወትክ አካዳሚውን እኮ well experienced የሆነ ብዙ resource ያለው ሰውዬ አምጥተህ ታች እኮ የምታሰራው ምናልባት ይሄ ሰውዬ ያንን team ይዞ የዛሬ 5 ዓመት ዋና ቡድን የሚመጣ ሊሆን ይችላል። ራዕይ ሲኖረህ ረጅም ዓመት ስታስብ በፍኖተ ካርታ ነው የምትመራው። በአንተ ወቅታዊ አስገዳጅ ሁኔታ አይደለም። ወይ ደግሞ ተቋምህ የሚሄድበትን መንገድ ካየከው ምሳሌ እስኪ የውጮቹን እንጥቀስ። ጋርዲዮላ የሚቸገርበትን የአውሮፓ ሻምፒዮንስ ሊግ ዋንጫ የሚፈልጉት ባየር ሙኒክ እንዴት አገኙ? የቀጠሩ ሻምፒዮንስ ሊግ እንዲወስድ እንዲያመጣላቸው ነበረ። ባየር ሙኒክ ያለ ጋርዲዮላ እኮ ሻምፒዮንስ ሊግ ነው እንጂ ላሊጋ ቡንደስሊጋውን እኮ መብላት ችሏል። አየህ፣ ተቋሙ አመጣውና ጋርዲዮላን የሚያህል አሰልጣኝ ቡንደስሊጋውን thank you ስለሰጠን እናመሰግናለን፣ ግን ደስተኛ አይደለን፣ በቂ አይደለም፣ እኛ ቻምፒየንስ ሊግ እንፈልጋለን። ለምን? Roadmap ስላላቸው፣ agreement ስላላቸው። በዚህ ዓመት ቡድኑን አዋህዳለሁኝ፣ ታክቲኩን፣ የተጫዋቾቹን technical skill፣ ጠቅላላ environment ኡን በ2 ዓመት ውስጥ በደንብ adapt አድርገን ሶስተኛው ዓመት ላይ ዋንጫ እንበላለን። ካልተሳካ አራተኛው ዓመት ላይ ፕላን አላቸው። ስለዚህ ጋርዲዮላን ስታመጣ ባየር ሙኒክ ሻምፒየንስ ሊግን መብላት አለብን። ጁቬንቱስ ሮናልዶን ሲያመጣ ሻምፒዮንስ ሊግ መብላት አለብን። ያላንተ ሴሪያውን በልተናል። አየህ፣ ተቋማት አንድን ባለሙያ ሲቀጥሩ አሰልጣኝ የሚሆን ተጫዋች ሊያሳኩት ከሚፈልጉት ግብ ጋር ነው deal የሚያደርጉት። ቅዱስ ጊዮርጊስ አንድ የውጭ ሀገር አሰልጣኝ ሲያመጣ ምንድን ነው ማሳካት የሚፈልገው? ለ next 5 years የጊዮርጊስ ደጋፊዎች በሙሉ ያውቃሉ ያንን። በሚቀጥሉት 5 ዓመታት ቅዱስ ጊዮርጊስ እዚህ ደረጃ ይደርሳል፣ እዚህ ደረጃ ለመድረስ ደግሞ እነዚህ ባለሙያዎች ያስፈልጉናል ተብለው ነው የሚቀጠሩት ወይንስ ድንገት በተባራሪ በሚመጣ የስልክ፣ የፋክስ፣ የኢሜይል ግንኙነት ነው ሰውዬው ወደ ኢትዮጵያ መጥቶ ደሞዝ እየተከፈለው የሚሰራው? ያ ስለ ኢትዮጵያ እግር ኳስ ምን ያህል ጠቃሚ ነው? እሱ በባለሙያዎች ይጠናል። ስፖርት ኮሚሽን አለ፣ እግር ኳስ ፌዴሬሽን አለ፣ አጥንተው ይድረሱበት። እንደ መሪነት ግን መሪዎች ተቋም ስለሚገነቡ ጊዮርጊስ የተገነባ ተቋም ቢሆን፣ ቡና የተገነባ ተቋም ቢሆን፣ ያ የተገነባ ተቋም ሊያሳካቸው ለሚፈልጋቸው ግቦች ነው ባለሙያ የሚቀጥረው፣ ከውጭም ሆነ ከሀገር ውስጥ ያ ነው። ስለዚህ እነዚህ የሚያመጧቸው አሰልጣኞች ሊጠቅሙ ይችላሉ፣ ላይጠቅሙም ይችላሉ። ግን መለኪያ የለንም። ትልቁ ችግር የኔ አሁን መለኪያ ተቋማት ከሌላቸው የሚሰጠው አስተያየት ይፋለሳል። የሚወዳቸው የሚደግፋቸው ልክ ነው ሊል ይችላል። የማይደግፋቸው የማይቃወማቸው ደግሞ ልክ አይደለም ይላል። አጨቃጫቂ ይሆናል።
እኔ ግን እዚህ ጋር እንደው ላቋርጥህና ለእኔ አሁን እንዳልከው ከሙያ አንጻር አንተ አጨቃጫቂ ሊሆን ይችላል። ግን እኔ ዝም ብዬ እንደ layman ትክክል አይደለም ብዬ የምናገርበት የራሴ አሁን አንድ ምክንያት ብነግርህ፣ ቅዱስ ጊዮርጊስ አሁን ለምሳሌ ተጫዋቾቹን በሙሉ ቀጥሮ ከጨረሰ በኋላ፣ በአመራር ደረጃ ተጫዋቾቹ ሁሉ ተቀጥረው ካለቀ በኋላ ነው አሰልጣኙ የሚመጣው። ሁለት ሶስት አጋጣሚዎች ማንሳት ይቻላል።
ይሄ ደግሞ የሚገርመው አሁን ቅዱስ ጊዮርጊስ በአመራር ደረጃ ያንን ወስነው ተጫዋቾቹን ማምጣት እኮ አይደለም የሚገርመኝ፣ እኔ personally የሚገርመኝ ዩኤፋ pro license ያላቸው ሰዎች ራሱ በእንዲህ አይነት አደረጃጀት ውስጥ መጥተው እሺ ብለው ሲቀበሉ፣ ተጫዋቹን በማያውቁበት ሁኔታ፣ በጣም ደካማ አደረጃጀት ባለበት ሁኔታ ብር ደሞዙ ብቻ በቋሚነት ስለሚከፈላቸው ስራውን መቀበል ራሱ የባለሙያዎቹን ላይ ራሱ እኔ ጥያቄ ያነሳለሁ። ራሱ አቅማቸው ትክክል ነው አይደለም። እኔ ባለሙያ ብትሆን እሺ ብለህ ስራውን ሁላ ላትቀበል የምትችልበት ሁኔታ ውስጥ ተቀብሎ ሲሰሩና በ6 ወር በጣም ከበዛ በአመት እንደዛ ቆይተው ሲሄዱ ታያለህ። እና ሂደቱን ትክክል አይደለም ለማለት ባለሙያም መሆን ያስፈልጋል ብዬ አላስብም። የኢትዮጵያን trend ካየን ከዛ አንጻር ማየት ትችላለህ።
ታህሳስ ወር ላይ አቶ ካሳይን አግኝቼው ነበረ። ኢትዮጵያ ቡናና ቁጭ ብለን አወራ እንደዚህ ኢትዮጵያ ቡና ተጫዋቾቹ ላይ በስነ ልቦና ራሳቸው እንዲያዘጋጁ፣ እንደ አንድ professional አትሌት ለልምምድም ለውድድርም ራሳቸውን ዝግጁ እንዲያደርጉና ቡድኑ በውጤት የተሻለ እንዲሆን አብረን ለመስራት ቁጭ ብለን አወራንና ከዛ ስለ ክለቡ ተቋማዊ አደረጃጀት አወራን። ከዛ በመነሳት ነው X ም ነው right ም ነው ለማለት እንቸገራለን። መለክ ካሳይ አሁን የያዛቸው ተጫዋቾች አብዛኞቹ የሚቸገረው እሱ በሚፈልገው መልኩ ሊሰራ በሚፈልገው የጨዋታ ሂደት ተሳታፊ የሚሆኑለት ልጆች አይደለም ክለቡ ያመጣለት፣ ቀድሞም የነበሩ ናቸው ክለብ ውስጥ። ከዛ በኋላ እሱ ሲመጣ የተወሰኑ ተጫዋቾችን ማምጣት ችሏል። እንደዚህ አይነት ነገሮች ናቸው ክለቡ ልክ ነው ልክ አይደለም ብሎ ለመፍረድ የሚያስቸግረው ብዬ የምልህ። አንድ የእግር ኳስ ክለብ አስተዳደር ለ2 ዓመት ቀጥረህ እንዴት የ10 ዓመት እቅድ ትጠብቃለህ ከሱ? የሰውየው የቅጥር ሁኔታ 2 ዓመት ነው። ስለዚህ በ2 ዓመት ጥሩ ስራ ሰርቶ ደጋፊውን የሚያስጨበጭብ፣ በሀገር ውስጥ ውድድር ላይ ተውተርትሮም ቢሆን እቺ የያዛትን ነገር የማያሳጣ ነገር ለመስራት ቀዳዳ የመድፈን ስራ ይሰራል። አሁን ተቋሙ ጋር ነው የምትሄደው። ተቋሙ አስተዳደር ቀጥሯል። ቦርድ አለ፣ ደጋፊ አለ፣ ተጫዋቾችና አሰልጣኞች አሉ። ደጋፊዎቹ ደግሞ ውጤት ይፈልጋሉ እና ያችን የ2 ዓመት የ1 ዓመት ውጤታማነት አድበስብሶ ምንም አድርጎ ብቻ አንደኛና ሁለተኛ ሆኖ በመጨረስ ኢትዮጵያ ቡናና ቅዱስ ጊዮርጊስ internally satisfied ይሆናሉ። X ነው የማትለው ለዛ ነው። እይታቸው አንድ ዓመት ናት ብያለሁ። በአንድ ዓመት ውጤታማነት የሚረኩ ከሆነ፣ በቃ እችን ዓመት ብቻ ከቡና በታች ሆነን አንጨርስ የሚሉ ከሆነ ጊዮርጊሶች፣ እችን ዓመት ብቻ ከጊዮርጊስ በታች ሆነን አንጨርስ የሚሉ ኢትዮጵያ ቡናዎች ካሉ እርካታቸው የ season ኡ መጠናቀቂያ ላይ ነው የሚለካው። ለዚህ ነው የአንድ ዓመት ቡድን ይዘህ የአንድ ዓመት አሰልጣኝ አምጥተህ የ2 ዓመት የክለብ አስተዳደር ቀጥረህ ክለቡን wrong ነው ማለት አትችልም። ራሱ ክለቡ የ2 ዓመት የአንድ ዓመት እቅድ ነው ያለው። የ4 ዓመት የ40 ዓመት እቅድ ያላቸው ክለቦች ጋር ወስደህ አታነጻጽረው የ4 ዓመት እቅድ የሌለውን ክለብ። ስለዚህ wrong ነው right አትል። ክለቡ በራሱ ልክ ነው። ይችን ዓመት ነው የሚጫወተው። ፕሪሚየር ሊግ ውስጥ አብዛኛው ያሉት ክለቦች እኮ አመቱ ሲጠናቀቅ negative ባጀት ውስጥ እንደሚገቡና ከተለያየ የከተማ ባጀት ተፈልጎ ተሰጥቷቸው አወራርደው እንደሚዘጉት እኮ ያውቃሉ። ስለዚህ የዛ ክለብ አስተዳደሮች ራዕይ ኖሯቸው የረጅም ዓመት እቅድ አውጥተው በነፃነት እንዳይሰሩ ራሱ ክለቦቹ ያላቸው እይታ በጣም አጭር ስለሆነና ውስን ስለሆነ ውስጥ ያለውን እንቅስቃሴም በዛው መጠን ይገድበዋል። ስለዚህ ለ2 ዓመት ያቀደ ሰው ለ2 ዓመት የሚሰራ ባለሙያ ነው የሚያመጣው። ልክ ነው። ለአንድ ዓመት ያቀደ ክለብ ለአንድ ዓመት የሚመጥን ባለሙያ ነው የሚያመጣው። ልክ ነው። እቅዱ የ2 ዓመት ስለሆነች ነው። ግን አስፍተህ ለ20 ዓመት ካየኸው፣ ለ40 ዓመት ካየኸው፣ ተቋም ልገንባ ካልክ እኮ ያኔ ነው ክለብ ውስጥ 5 ዓመት 10 ዓመት የሚቆይ ባለሙያ የሚያስፈልግህ። ስለዚህ ክለቦቹ ባላቸው አደረጃጀት አንጻር ነው አሁን እኔ X ም ነው right ም ነው ለማለት የምንቸገረው። አጣብቂኝ ውስጥ ይገባሉ። ክለቦቹ ሊፈርሱ ሁሉ ይችላሉ ብለው ይሰጋሉ። እውነቱን ልንገርህ ስጋት አለባቸው። ኢትዮጵያ ቡና የሆነ ቀን ሊበተን ይችላል። እንደ ተቋም structure አለው ወይ? የህዝብ ተቋም ለመሆን እኮ ገና እየተሰራ ነው። እንኳን individual ክለቦች እኮ አይደሉም እኮ፣ ውድድሩ እኮ የሊግ license አውጥቶ እኮ ማወዳደር ከጀመረ ገና አንድ ዓመት እኮ ነው። ፌዴሬሽኑ በአንቀልባ አዝሎት ነው ይህን ሁሉ ዓመት የመጣው። አደክሞኛል ውሰዱ አውርዱልኝ ብሎ የጣለላቸውና ማለት ሊግ ኮሚቴው ነው የ5 የ15 የረጅም ዓመት እቅድ የማውጣት ጊዜ ይፈልጋል በደንብ። እና ትንሽ ያው እግር ኳሱን እስቲ እንትና pause አድርገውና እስቲ ፖለቲካውን፣ ሃይማኖቱን፣ ማህበራዊ ቢዝነስ ተቋማቶቻችን አየህ፣ ይሄ እግር ኳሱ ላይ የሚሄዱ ሰዎች እኮ ከዚሁ ማህበረሰብ የወጡ ሰዎች ናቸው። ብዙዎቻችን የንግድ ተቋም ስንከፍት እይታችን አጭር ናት። ሁሉም አይደለም፣ ብዙዎቻችን የፖለቲካ እይታችን አጭር ናት። ብዙ እንቅስቃሴያችን አርቆ የማሰብ፣ ሰፋ አድርጎ የማየት አቅም ገና አላጎለበትንም። ያ እግር ኳሱ ላይም ታየዋለህ፣ ተቋማቶቹን የሚመሩ ሰዎች ላይም ታያለህ። እና ለዛ ነው X ም right ም ማለት ከባድ ነው ያልኩት። የ2 ዓመት ስራ አስኪያጅ ቀጥረህ የ20 ዓመት ፕላን አምጣልኝ ብትለው አያስኬድም።
ግን በራሱ እንደ ክለብ ልክ ናቸው። ምክንያቱም የአጭር ጊዜ ግብ ስላላቸው ብለኛል። ግን አሁን ራዕያቸው የተጻፈ ራዕያቸውን ብታይ ስለማይተ abuse ስላልተደረገ ነው እንጂ የተጻፈ ለኢትዮጵያ ብሔራዊ ቡድን ምርጥ ተጫዋቾችን ማፍራት፣ በአፍሪካ መድረክ ላይ ወይም international መድረክ ላይ ተፎካካሪ ቡድን ለመስራት ምናምን ብሎ እኮ ቁጭ ብሏል። አሁን የራዕዩ የእሱ ችግር አይመስለኝም። ነገሩን የማስፈጸም አቅምና ቅንነቱ እንጂ የብርም ችግር አይመስለኝም። ወይ የእውቀት ችግር ነው ወይ የማስፈጸም ተነሳሽነት ችግር ነው እንጂ በጽሁፍ ደረጃ ተጽፎ የተቀመጠ አላቸው። የሁሉም የኢትዮጵያ ቡናንም ብታይ፣ ቅዱስ ጊዮርጊስንም ሌሎቹንም ክለቦች ብታይ የተጻፈ አላቸው። የግብ የ5 ዓመት የ10 ዓመትም ሊኖራቸው ይችላል። ምክንያቱም international አሁን በ international መድረክ ላይ ብዙ እርምጃ ያልሄደች ሀገር ኢትዮጵያ በእግር ኳሱ international መድረክ ላይ ተሳታፊ፣ በአፍሪካ ትልቅ ቡድን፣ ለብሔራዊ ቡድን ደግሞ በቃ ምርጥ ተጫዋቾችን አፈራለሁ ካለ እኮ by default እኮ ከ5 ዓመትና ከ5 ዓመት በላይ የሆነ ራዕይ ሰንቀዋል ማለት ነው። ስለዚህ ከዛ አንጻር ስህተት ናቸው ለማለት አሁን ክርክራችን ስህተት ናቸው ወይስ አይደለም የሚለውን ለማምጣት ነው።
በዚህ ምሳሌ ልግለጸው ሀሳቤ። አንድ ሰው ቤት መስራት ቢፈልግ ወረቀት ላይ ይጽፋል። ሰፊ ሳሎን ያለው፣ ለልጆቼ ሰፊ መጫወቻ green area ያለው፣ ሁለት ወይ ሶስት መኪና የሚያቆም ምናምን ብሎ እኮ በወረቀት ሊጽፍ ይችላል። That's not blueprint። እሱ ቤቱ የሚሰራበት ካርታ አይደለም። እሱ ያ ቤቱ ሄዶ የሚያርፍበት ቦታ ላይ ያለውን ቅርጽ የሚያስይዝ አይደለም። ያ የሰውየው ምኞት ነው። ብዙ ክለቦች ወረቀት ላይ የጻፏቸው በወቅቱ ወረቀቱ ሲጻፍ የነበረው አመራር ምኞት ነው እንጂ ፍኖተ ካርታ አይደለም። እሱ
በፍኖተ ካርታ ደረጃ
አላደገም፣ በባለሙያ አልተሰራም። ያንንማ ከክለብ ክለብ ኮፒ አድርገህ title ኡና የተወሰነች ነገሮች እየቀየርክ እኮ ጠርዘህ shelf ውስጥ ታስቀምጣለህ። ይሄ ግለሰብን ቤት ይኖራል። እሱ እኮ እንኳን ተቋም ውስጥ አይደለም ግለሰብ ቤት ታገኛለህ። የተጠረዘ ፋይል ሞልቷል። ሰዎች ስልጠና ሲጨርሱ ፋይል ይሰጣቸዋል፣ ኮፍያ ነክሰር ይሰጣቸዋል፣ ወስዶ ያስቀምጡታል ከነ ሰርተፍኬቱ። አውርደው ግን አይጠቀሙበት፣ exercise አያረጉት። ለዛ ነው ባለሙያ የሚያስፈልገው። ስለዚህ የክለቦች ራዕይ ይጻፋል። በ2020 እዚህ ደረጃ መድረስ፣ በ2040 እዚህ መድረስ ምናምን ይሉሃል እኮ። ምናልባት ያን ያሉበትን ቀን ቦታ በአግባቡ እንኳን ላያስታውሱ ይችላሉ። ስለገጠመኝ ነው ብዙ ጊዜ አንድ ተቋም ሄድንና ጠየቅናቸው ሰውየውን፣ የተቋማችሁን እሴቶች የማትደራደሩበትን ተቋሙን ይወክላሉ የሚሉትን እሴቶች በውይይታችን መሀል ነው እስቲ ንገሩን አልናቸው። ስልክ አነሱና ጸሐፊያቸውን ጠሩና እስቲ የዚህ shelf ቁልፍ እዛ ከታች መሳቢያ ውስጥ አለች አውጭና ስጭኝ አሉ። Manual ኡን አውጥተው እሴቶቻችን 12 ናቸው አሉ እና 12ቱን አነበቡልን። ከነዚህ 12ቱ እሺ ችግር የለውም የማትደራደሩበት ሶስት እርሶ ልብ ውስጥ ያለ፣ አእምሮት ውስጥ ያለ፣ ከቦታ ቦታ ሲንቀሳቀሱ ይዘውት የሚንቀሳቀሱት፣ ለምሳሌ ታማኝነት፣ ቅንነት ምናምን። Okay ታማኝ ነው ለህሊናዎት፣ ለተሰጡት ኃላፊነት። አየህ ፍኖተ ካርታ ይሄ ነው። ሰው ጭንቅላት ውስጥ፣ ሰው አእምሮ ውስጥ፣ ሰው ልብ ውስጥ ነው የምትቀረቅረው ወስድ የዛን ተቋም ፍኖተ ካርታ እንጂ print አድርጎ ማስቀመጧ ብዙም ከባድ ስራም አይደለም። አንዲት telecenter ሄደህ የአንድ ድርጅት መተዳደሪያ ደንብ print አድርጊልኝ ብትላት 300 ብር አስከፍላ ትሰጥሃለች። ተቋሙን ስም ብቻ ነው የምትቀይርልና አድራሻውን። የተቋም መተዳደሪያ ደንብ እኮ በ print አድርገህ በ300 ብር ትገዛለህ። ተቋም የምታስተዳድርበትን መተዳደሪያ ደንብ መመስረቻ ጽሁፍ እኮ ትገዛለህ። እሱ issue አይደለም።
እንዴት ነው
ያንን ያንተ ያልጻፍከውን ያንተ ያልሆነውን አንድ የጽህፈት አገልግሎት የምትሰጥ ልጅ ሙያዋ ስለሆነ ጽፋ ካስቀመጠችው ኮምፒውተር ፋይል ውስጥ አውጥታ ሰጥታክ ተቋም የምመራበት መተዳደሪያ ደንቤ ይሄ ነው ብለህ print አድርገህ አስቀምጠህ ተቋም እመራለሁ ማለት ከባድ ነው።
ተቋሙን የምትመራበት ራዕይ ከውስጥ ነው የሚወጣው። ተቋሙን የምትመራበትን መንገድ የምትዘረጋው ከውስጥ ነው የሚወጣው። ያ ነው ተቋም ውስጥ ባህል የሚቀርጸው። ተቋማት organizational culture አላቸው። ባህል ነው የምትፈጥረው። ከጽዳት ሰራተኛው፣ ከጥበቃው፣ ሁሉ ነገር ጀምሮ እስከ ዳይሬክተሩ ድረስ ያለው አስተሳሰብ ቅኝቱ አንድ ነው። የስራ ክፍፍሉ ይለያያል። እንደየስራ ድርሻቸው ተጠቃሚነታቸው ይለያያል እንጂ መልካቸው አንድ አይነት ነው። ለዛ ተቋም በአንድ ነው የሚሰለፉት። That's ፍኖተ ካርታ implement ሲደረግ አንድ ተቋም ውስጥ የሚያመጣው ውጤት ፍሬው እሱ ነው። ፍኖተ ካርታ አውጥተህ የምትሰራው፣ roadmap አውጥተህ የምትሰራው እኮ ያንን ፍሬ ለማየት ነው። እዚህ ተቋማቶቻችን ያ ሳይኖራቸው እንዴት አድርገን እንለካቸው? በምን እንለካቸው? ለዛ ነው ያስቸግራል ያልኩህ። እዚህ ውስብስብ ነው ችግሩና የሚፈታውም ደግሞ ያው ውጤታማ የሆነ አመራር በተቋም ውስጥ እንዲኖር በማድረግ ነው። ልክ የፖለቲካ ችግር በፖለቲካ መሪዎች ይፈታል። የስፖርት ተቋማት ችግር በስፖርት ተቋማት መሪዎች ይፈታል። የሃይማኖት ተቋማት ችግር በሃይማኖት ተቋማት መሪዎች ይፈታል። መሪዎች ችግሩን ፈልገው ያገኙና መፍትሄ ያመነጫሉ። እዚህ ችግር አለ፣ አዎ፣ ለዚህ ችግር ደግሞ መፍትሄው ይሄ ነው ይሉሃል። ከዛ መፍትሄ የሚሉትን ወስደው implement ሲያደርጉት የችግሩ መፍትሄ እጃቸው ላይ ስላለ ለውጥ ማየት ትጀምራለህ። እዚህ ኢትዮጵያ ቡናም ቅዱስ ጊዮርጊስም የ10፣ የ20፣ የ30 ዓመት እቅድ ያውጡና ይስሩ፣ አካዳሚ ይገንቡ። የሀገር ውስጥ የውጭ ተጫዋች ምንም ችግር እንደማይፈጥር በአውሮፓ እግር ኳስ አይተናል። ከብራዚል ሄደው አውሮፓ ላይ ተጽዕኖ ይፈጥራሉ። ከፖርቹጋል ሄዶ ሮናልዶ እንግሊዝ፣ ከዛ ስፔን ሄዶ ውጤታማ መሆን ችሏል። ክለቦቹ በሱ ውጤታማነት ተጠቅመዋል። ሊዮኔል ሜሲ ከባርሴሎና አካዳሚ የተገኘ አርጀንቲና ተጫዋች ነው። ግን ባርሴሎና በሊዮኔል ሜሲ ተጠቅሟል። ድንበር አያግድህም። ጤናማ የአመራር አቅም ያለው ሰው ተቋም ሲመራ እኛ ሀገር ላይ ያ መምጣት የማይችልበት ምንም ምክንያት የለም።